የክርስቶስ መርህም እንደሆነ ታውቃላችሁ። ካበደራችሁ ድጋሚ አትጠይቁ ነው የሚለው ክርስቶስ። አንዳንድ እንደዚህ አይነት verse ኦችን አናይም፣ እናልፋቸዋለን። ራሱ ወዶ መጥቶ ካልሰጠ በስተቀር አትጠይቁ፣ አትጠይቁ። አበዳሪ የማይወደው ጥቅስ ነው ጥቅስ፣ ተበዳሪ ግን የሚወደው ጥቅስ ማለት ነው። አትጠይቅ፣ ተውለት። ክርስቲያን ነኝ ካሉ መኖር እንደ ክርስቶስ። ክርስቶስ እንደዛ ነው። ትልቁ ቁም ነገር አሁን እኔ እንደዚህ ስላችሁ እኔ እንትን ጨርሸው ምናምን አይደለም፣ perfect ሁኜ አይደለም እንዲህ የምላችሁ፣ አብረን እንሰራ እያልኳችሁ፣ አብረን እንሰራ፣ ወደ ክርስቶስ ትምህርት እንመለስ፣ የክርስቶስን መሪዎችን እንያዛቸው። የዋህ ለራሱ መኖር ያቆመ ነው የሚለውን ከተስማማንበት አንድ step ለመትገበር ይህን ነገር practical ለማድረግ እንሞክር። ክርስትና ውስጥ ስንገባ በኢየሱስ ክርስቶስ ያመነ የዘላለም ሕይወት አለው ብለን አሜን ብቻ ብለን አይደለም የገባነው። ስለ ስሙ መከራ ለመቀበል ነው የገባነው። ኢየሱስ ሁለቱንም ነው የነገረን። እኔን ካመንክ የዘላለም ሕይወት አለ፣ ጽድቅ አለ፣ ሰላም አለ ነግሮናል። ከዛስ መከራ አለብህ፣ ትሰደዳለህ፣ ወዳጆ ለሰው ጠላቱ የገዛ ቤተሰቡ ይሆናል፣ ወዳጆች ይከዱሃል። ይህንንም ነግሮሃል። ሁለቱንም ነግሮሃል። ሁለቱንም ነግሮሃል። እኛ እችን አናያትም፣ እቺ ትሰደዳለህ ምናምን አንፈልጋትም። ጽድቅ፣ የዘላለም ሕይወት ምናምን አሜን ምናምን አየሩን ነው መያዝ የምንፈልገው። ግን የእኛ ጌታ የጽድቅ አምላክ ነውና፣ ጽድቅ ጻድቅ ጌታ ነውና ሁለቱንም ነግሮናል። ሁለቱንም።
ይሄ የክርስቶስ ሕይወት በንግግርም በተግባርም የተገለጠ ማለት ነው እና አንችልም እንዳንል መንፈስ ቅዱስን ሰጥቶናል፣ ጸጋውን ሰጥቶናል። አንችልም እንዳንል ቅድም ሜላዬ እንደተናገረው ኃጢአት ያላደረገ model፣ role model አለን ፊት ለፊት ኢየሱስ። እና እግዚአብሔር እንግዲህ ይርዳን፣ በጸጋው ይደግፈን። ላቅ ያለ አሁን በጣም ወንድሜ እንዳለው ቅድም ንግግር ላይ የሰለጠነው ህይወታችን በዚህ ክርስቲያናዊ ህይወት፣ እግዚአብሔራዊ ህይወት ከእግዚአብሔር መንግስት መጥቶ ያስተማረና የኖረውን የኢየሱስን ህይወት እንድንከተል ጌታ ይርዳን።
የሚራቡ ምን ይሆናሉ? የሚራቡና የሚጠሙ ብፁዓን ናቸው። ለምን? ይጠግባሉና። ይጠግባሉ። መጠማት ምን ማለት ነው? መራብስ ምን ማለት ነው ከተባለ ከልብ መፈለግ ማለት ነው። ከልብ የሆነ መሻት፣ ከልብ የሆነ ፍላጎት ማለት ነው። ጽድቅን መፈለግ፣ ጽድቅን መራብ። አንዳንድ ሰዎች ይህን ቀይረውታል። በተለይ የ2000 እትም መጽሐፍ ቅዱስ ላይ ስለ ጽድቅ የሚራቡና የሚጠሙ ብሎ ቀይረውታል እና ልክ አይደለም። ሁለቱ ሀሳቦች ይለያያሉ። ስለ ጽድቅ መራብና ጽድቅን ራሱ መራብ። በተለይ ምንኩስናን የሚደግፉ ሰዎች ስለ ጽድቅ መራብ ብሎ ቀይሮታል። ምክንያቱም መነኩሴዎች ገዳም ውስጥ የሚገቡ ሰዎች ለጽድቅ ነው የሚገቡት፣ የሚራቡት ለጽድቅ ነው ብሎ ስለሚያስቡ ማለት ነው። እንደሱ አይደለም ሀሳቡ። ጽድቅን ራሱ መራብ ነው። ጽድቅን ራሱ መጠማት፣ ከልብ የሆነ መፈለግ፣ ከልብ የሆነ መሻት። መዝሙረ ዳዊት ምዕራፍ 42 ቁጥር 1 ላይ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ራሱን መፈለግ ማለት ነው። ነፍሴ ወደ ሕያው አምላክ ተጠማች፣ መቼ ደርሳለሁ? የአምላክንስ ፊት መቼ አያለሁ ይላል። ነፍሴ ወደ ሕያው አምላክ ተጠማች። ጥማታችን ወደ ማን ነው? እጁ ላይ ወዳለው ነገር ነው ጥማታችን ወይንስ ራሱ ነው ጥማታችን? እሱን ነው መለየት ያለብን። ከእግዚአብሔር የሆነውን ነገር እንፈልጋለን፣ እግዚአብሔርን አንፈልግም። ኧረ እፈልጋለሁ ልንል እንችላለን። እንዴ እኔማ እግዚአብሔርን እፈልገዋለሁ። Okay፣ እንደዛ ከሆነ ምን ያህል ጊዜ ከእግዚአብሔር ጋር ታሳልፋላችሁ ነው። አሁን ሁላችንም ራሳችን ነው የምናየው። ራሱ የሚሸውድ ማንም የለም። ምን ያህል ጊዜ ከእግዚአብሔር ጋር ታሳልፋላችሁ? እዚሁ ማቴዎስ ወንጌል ላይ አንተ ግን ስትጸልይ ወደ እልፍኝ ግባ፣ በሩን ዝጋ፣ ቆልፍ፣ ከዛስ በስውር የሚያይ አምላክ በግልጥ ይከፍላል ነው የሚለው። የጸሎት ህይወታችን ምን ይመስላል? ምን ያህል ደቂቃ ከእግዚአብሔር ጋር ታሳልፋላችሁ? ነው ለታይታ ነው? ልክ እንደ ፈሪሳውያን። በነገራችን ላይ የህብረት ጸሎት ቀላል ነው። በነገራችሁ ላይ በጣም ቀላል ነው፣ ማድረግ ይቻላል። ቅድም እንዳልኳችሁ መተወን ስለምንችል ብዙዎቻችን የትወና ስልት ገብተን ዩኒቨርሲቲ ባንማርም ግን እንችላለን። ከሰው ጋር አንድ ላይ ሆኖ ምናምን አሜን ማለት ነው ይቻላል። ችግር የለው። መጥፎ ነው እያልኳችሁ አይደለም፣ እንደዛ እንዳትረዱ። ጥሩ ነው የ group ጸሎት፣ ግን individually ትጸልያለህ ወይ ነው። የጌታ ትምህርት ላይ ስናይ individual የሆነ ነገር ነው ላይ ነው ያተኮረው። ጾምም individual የሆነ ሌላ ሰው አይወቅብን። ለምን በ group ማ በቃ ችግር የለውም፣ ደስም ይላል። ከሌም የሚጸልይ ሰው ነው እንድንባልም እንፈልግ ይሆናል። ብቻ የ group ጸሎት ላይ የተለያየ ምክንያት ሊኖረን ይችላል የምንገናኝበት። የምትወደውም ሰው ካለ ያን ሰው ለማግኘት ሄዳለን። ብዙ እኮ ችግር አለ። በተለይ ዘንድሮ በጣም ብዙ ችግር አለብን እኮ፣ ጌታ ይረዳን። በጣም ብዙ ችግር አለብን። ስለዚህ አንተ የእውነት እግዚአብሔርን እንደምትፈልግ ከእሱ ጋር ማውራት እንደምትፈልግ የሚታወቀው ለብቻ ስትሆን ነው። እንደሚባለው የሰው ትክክለኛ ማንነቱ ለብቻው ሲሆን የሚያደርገው ነው ይባላል። ትክክለኛ ማንነት ፖል ለብቻ ስትሆን የምታደርገው ነው። ለብቻችሁ ስትሆኑ ምንድን ነው የምታደርጉት? ትልቁ ጥያቄ ምንድን ነው የምታደርጉት? ከአባታችሁ ጋር ጊዜ ትወስዳላችሁ፣ ትጸልያላችሁ፣ ቃሉን እንወደዋለን እንላለን። ለብቻ ታነባለህ፣ ታጠናለህ። አያችሁ፣ እግዚአብሔርን ትጠማላችሁ ወይ? እግዚአብሔር ይናፍቃችኋል? ጠዋት ከእንቅልፋችሁ ስትነሱ የመጀመሪያ ነገራችሁ ምንድን ነው? ስልክ ነው ወይን ጸሎት ነው? ዓለም እንዴት ሰነበተች ነው የምንለው? መጀመሪያ ገብተን ፌስቡክ ምናምን ዓለም እንዴት ሰነበተች ደግሞ ምን ተብያለሁ ብለን ነው የምንከፍተው አይደል? ጌታ ያግዘን። ከጌታ ጋራ ከእግዚአብሔር ጋራ ምን ያህል ጊዜ እናሳልፋለን? ከውዳችን ጋራ፣ ከንጉሳችን ጋራ፣ ከሊቀ ካህናችን ጋራ፣ እኛን ከመሰለው ጋራ አለ እኮ ኢየሱስ አሁንም አለ እኮ አብሮን ሊሆን። ትዝ ይላችኋል ራዕየ ዮሐንስ ላይ አንኳኳለሁ በደጅ ቆሜ፣ ማንም ደጁ ቢከፍትልኝ እገባለሁ፣ ከእርሱ ጋር አብሬ እራት እበላለሁ። Fellowship ነው። ብዙዎቻችን አስወጥተነው ከበር ውጭ ኢየሱሴ እንላለን room ኣችን ውስጥ። ያ አይሰራም። መጀመሪያ አስገባው፣ አስገባው፣ ወደ ህይወት አስገባው። ህብረታችን ይመለስ። የቀድሞ ህብረታችን ከክርስቶስ ጋር ያለን ህብረት ይመለስ፣ ይመለስ። እርሱ ጥሎን አይሄድም። እኛ ግን ልንሸሸው እንችላለን። ጥንቃቄ ያስፈልጋል። እሱማ ወዴት ይሄዳል? እሱማ ወዴት ይሄዳል? እንኳን አሁን ከዚህ በፊት ብያችኋለሁ። እንኳን አሁን በክርስቶስ ሁነን ዳግም ከተወለድን በኋላ ይቅርና አዳም የመጀመሪያው አዳም ሲወድቅ እንኳን አዳም ወዴት ነህ ብሎ የፈለገው ራሱ እግዚአብሔር ነው። ወዴት ነህ እያለ ፈለገው። አዳምስ ሮጠ፣ መደበቅ ፈለገ። አሁን ደግሞ አስቡት፣ በክርስቶስ ከሆናችሁ በኋላ ደግሞ እግዚአብሔር የበለጠ ይፈልጋችኋል፣
ደግሞ ስራዩ ለመመዝገብ 43 ላይ።
ይፈልጋችኋል። እግዚአብሔር ይፈልገናል። እግዚአብሔር ይፈልጋችኋል። ስለዚህ ጽድቅን የሚራቡና የሚጠሙ ምንድን ናቸው? ብፁዓን ናቸው። ለምን? ይጠግባሉና። ስለዚህ ጽድቅን ተርበናል፣ ተጠምተናል። ስለዚህ የጽድቅ ባለቤት ደግሞ የሆነው እግዚአብሔር ደግሞ ጽድቅን አልብሶናል። አሁን ይህን በሁለት መንገድ የሚፈቱ ሰዎች አሉ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና የሚለውን ቅድም የዋሆች ምድርን ይወርሳሉ ስለሚል ግፈኞች ላይ እግዚአብሔር የሚያስተላልፈው ውሳኔ አለ። ስለዚህ ጽድቅ የሚባለው እሱ judgment ነው ብሎ የሚያስቡ ሰዎች አሉ።
በሌላ አገላለጽ ደግሞ አይ ጽድቅ የተባለው ጽድቅን መራብ እና መጠማት ራሱ መራብ ነውና ክርስቶስን ስንቀበል የእግዚአብሔር ጽድቅ ሆኖን ስለሚቆጠርልን እርሱን ይገልጻል ብሎ የሚያስቡ ሰዎች አሉ። Anyways በዚህም ሆነ በዛም ሁለቱም ይከናወናል፣ አያጣላንም አይደል? ግፈኞች ላይ ኃጢአተኞች ላይ እግዚአብሔር ይፈርድባቸዋል። አዎ ጽድቅ አምላክ ነው፣ ይፈርዳል። ደግሞ ጽድቅን የተራብነው የተጠማነው እኛ ደግሞ እግዚአብሔር አጽድቆናል በክርስቶስ ኢየሱስ በኩል። አዎ አጽድቆናል። ስለዚህ እግዚአብሔር ምን አድርጎናል? ጻድቃን አድርጎናል። ጻድቃን አድርጎናል። እግዚአብሔር አጽድቆናል ስንል ቃሉ more የፍርድ ቤት ቃል ነው። ጽድቅ ስንል justification ስንል ጽድቅ የምንለው ጉዳይ የአንድ ጊዜ ጉዳይ ነው። Process አይደለም። Justification process አይደለም። የአንድ ጊዜ ክንዋኔ ነው። ክርስቶስ ኢየሱስን ስናምን የእግዚአብሔር ጽድቅ ሆነናል። ለምን ከተባለ እርሱ የእኛን ኃጢአት ወስዷል፣ እኛ ደግሞ የእርሱን ጽድቅ ተላብሰናል አይደል? መቆጠር የሚባል ሕግ አለ። ያን ሕግ ነው ክርስቶስ ያከበረው፣ መቆጠር በሚባለው ሕግ እንጂማ። ለምሳሌ ምሳሌ ምዕራፍ 17 ቁጥር 15 ላይ እንደዚህ የሚል ቃል አለ። ኃጥኡን የሚያጸድቅና በጻድቁ ላይ የሚፈርድ ሁለቱ በእግዚአብሔር ዘንድ አጸያፊ ናቸው ይላል። ኃጢአተኛውን የሚያጸድቅ ከዛስ በጻድቁ ላይ የሚፈርድ ሁለቱ በእግዚአብሔር ዘንድ አጸያፊ ናቸው። እኛ ኃጢአተኞች ነበር፣ ታዲያ እንዴት አጸደቀን ከተባለ መቆጠር በሚባለው ሕግ አጸደቀን። የእርሱ ተቆጠረልን፣ የእኛ ደግሞ ለእርሱ ምን አለ ተቆጠረለት። የእኛ ኃጢአት ለእርሱ ተቆጠረለት፣ የእርሱ ጽድቅ ደግሞ ለእኛ ተቆጠረልን ማለት ነው። ስለዚህ እግዚአብሔር ሕጋዊ ነው። ትክክለኛ በሆነው መንገድ ጽድቅን አግኝተናል። ለዛውም የራሱን ጽድቅ ማለት ነው። የራሱን ጽድቅ አግኝተናል። ሐዋርያው ጳውሎስ በፊልሞና ምዕራፍ 1 ቁጥር 18 ላይ በአንዳች ነገር የበደለ ቢኖር ግን ወይም ብድር ያለበት እንደሆነ ይህን በእኔ ላይ ቁጠር ይላል። አያችሁ፣ በእኔ ላይ ቁጠር። ተበድሮ ቢሆን ወይም የበደለ ነገር ቢኖር እሱን ተወ፣ በእኔ ላይ ቁጠርብኝ ይላል። አስባችሁታል? ሐዋርያው እንኳን እንደዛ ካለ ክርስቶስ ደግሞ አስቡት፣ ሜሎስን ተወ፣ በእኔ ላይ ቆጠር ነው ያለው። መስቀል እኮ እሱ ነው። ፖልን ተወ፣ እዚህ ቢኒን ተወ፣ እኔ ላይ ይቆጠር አለ። መስቀል ላይ ተቆጠረ። እግዚአብሔር የሁላችንን ኃጢአትና በደል በእርሱ ላይ አኖረ። የደህንነታችን ተግሣጽ በእርሱ ነበር። ስለዚህ የዛ ማሳያ የሆን ዘንድ ደግሞ የእሾህ አክሊልን ደፋ። እሾክ እንደምታውቁት የፍርድ ውጤት ነው። አዳም ከወደቀ በኋላ እሾክና አሜከላ ታብቅልብን ያለው ያን እሾክ ነው እዚህ ላይ የደፋው ክርስቶስ። ለምን? ስለኛ እርግማን ሆኗልና እርግማናችንን ወስዷል፣ ኃጢአታችንን ወስዷል። ስለዚህ የዛ symbol ነው እዚህ ጋር ያደረገው ምልክት ነው። ስለዚህ ሜሎስ ላይ ይቆጠርበት የነበረው በደል ዕዳ ጠቅላላ ክርስቶስ ለአንዴና ለመጨረሻ ጊዜ መስቀል ላይ ዘግቶታል፣ ተከፍሏል። ስለዚህ ቅድም ከመጀመሪያው ጋር ይገናኛል ይህ ሀሳብ በመንፈስ ድሆች ከሚለው ጋር። በመንፈስ ድሃ የሆነ ምንም ነገር የሌለው ነው፣ የተራቆተ ነው ተባብለናል። ስለዚህ ኃጢአተኛ እንደሆነ በደለኛ እንደሆነ አውቋል። ስለዚህ ጽድቅን ይጠማል። ጽድቅን ሲጠማ ክርስቶስ ደግሞ ጽድቅን ይሰጠዋል ማለት ነው። ጽድቅን ይሰጠዋል። እንዴት ነው የምንቀበለው ከተባለ በእምነት ነው የምንቀበለው። በእምነት ፊልጵስዩስ ምዕራፍ 3 ቁጥር 8 ላይ ሐዋርያው ጳውሎስ በግልጽ ክርስቶስን አገኝ ዘንድ በክርስቶስን በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በማለት ይናገራል። በእምነት የሚገኘውን የእግዚአብሔርን ጽድቅ። ስለዚህ በክርስቶስ ኢየሱስ ያመናችሁ እናንተ ደስ ይበላችሁ፣ ጸድቃችኋል። ጽድቅን የተጠማችሁ ጽድቅን የተራባችሁ እናንተ ብፁዓን ናችሁ፣ ደስተኞች ናችሁ፣ ብሩካን ናችሁ። ለምን? እሱ ጽድቃችን ስለሆነ ይጠግባሉና፣ ይጠግባሉና። ጠግበናል።
ጠግበናል፣ ጸድቀናል። ጽድቅን ነው የምናገሰው። በቃ ጽድቅን ፍለጋ ላይ ታች አንሄድም፣ ግራ ቀኝ አንልም። አጽድቆናል። ከራሳችን አይደለም። ቅድም አይተናል። ድሃዎች ነን። የጽድቅ ድሃ፣ የጽድቅ ድሃ ከጽድቅ ነፃ ነበር። ይቅርታ፣ ከጽድቅ ነፃ ነበር። እከሌ ከእውቀት ነፃ ነው እንደሚባለው ከጽድቅ ነፃ ነበርን ሁላችን። አሁንስ አጠገበን፣ አጠገበን። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና፣ ይጠግባሉና። ከዛ ቁጥር 7 ላይ የሚምሩ ብፁዓን ናቸው ይማራሉና። አሁን ወደ ሰው ሆነ። እስካሁን ባለው ሁኔታ ስናይ ራሳችን ላይ ነበር የምናየው አይደል? ራሳችን ላይ ነበር። ድሆች አለን። ከዛስ የሚያዝኑ አለ። ስለዚህ ድሃው ማን ነው? እኔ፣ አንተ፣ እኛ አይደል? እኛ ላይ ነበር focus point ኡ። ከዛ በኋላ ደግሞ ምን አለን? የሚያዝኑ አለን። እኛ ነን የምናዝነው። ከዛ ሶስተኛስ የዋህ አለ። ስለኛ ነው አሁንም እያወራ ያለው። ከዛስ ጽድቅን የሚራቡ አለ። አሁንም እኛ ነን። ታዲያ እንደዚህ የሆኑ ሰዎች ድሃ የነበሩ በክርስቶስ ድህነት ባለጸጋ የሆኑ፣ ያዝኑ የነበሩ ሰዎች መጽናናትን ያገኙ፣ ጽድቅን ይራቡ የነበሩ ሰዎች ከጠገቡ ይምራሉ ሰዎችን። ለምን? ተምረው ነዋ። አየህ፣ አሁን ወደ ሰው ሆነ ጉዳዩ፣ መፍሰስ ጀመረ። ይጠግባሉ አይደል ያለ? ይጠግባሉ። ከጠገብክ ደግሞ ወደ ሰው ትፈሳለህ ማለት ነው። የሚምሩ ብፁዓን ናቸው ይማራሉና። ምሕረትን ያገኘሁት እንዲሁ ነው፣ በነፃ ነው። ጽድቅን ያገኘሁት እንዲሁ ነው፣ በነፃ ነው። ምንም ከጽድቅ ነፃ በነበርኩበት ጊዜ ነው ጽድቅን ያገኘሁት። ድሃ በነበርኩበት ጊዜ ነው ጽድቅን ያገኘሁት፣ ይህን ህይወት ያገኘሁት። ስለዚህ እምራለሁ ሰዎችን፣ ይቅር እላለሁ ሰዎችን። የሚምሩ ብፁዓን ናቸው ይማራሉና። ምን ማለት ነው? የገባቸው ናቸው። እነዚህ ሰዎች ያገኙት ምሕረት የገባቸው ሰዎች ናቸው። እግዚአብሔር እንዲምረኝ ብሎ አይደለም የሚምሩት። እነዚህ ሰዎች እንደተማሩ የገባቸው ሰዎች ናቸው። ምክንያቱ እስከተባለ መነሻቸው ባዶ ነው። መነሻቸው ድህነት ነው። ማለት ምንም ነገር ያልነበራቸው ያልነበረን ሰዎች ነን። ምንም ነገር ያልነበረን ሰዎች። ስለዚህ እግዚአብሔር እንደዚህ ካደረገልኝ ያን ሁሉ ኃጢአቴን ያን ሁሉ በደሌን ኢየሱስ ክርስቶስ ላይ በማድረግ እኔን ነፃ ካወጣኝ እንዴት አልምርም ሰውን? እንዴት ይቅር አልልም ሰውን? ለዛ ነው የማቴዎስ ወንጌል ምዕራፍ 18 ቁጥር 24 ላይ ጌታ እንደዚህ ይላል። መቆጣጠር በጀመረ ጊዜ እልፍ መክሊት ዕዳ ያለበት አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱን ልጆቹን ያለውንም ሁሉ እንዲሸጥና ዕዳው እንዲከፍል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉን እከፍላለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። አያችሁ አይደል? ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍላለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹ የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያም ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያን ዕዳ ሁሉ ተውኩልህ። እኔ እንደማርኩ ባልንጀራ የሆነውን ያን ባሪያ ልትምረው ለአንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚሰቃዩት አሳልፎ ሰጠው ይላል። ለሚያሰቃዩት አሳልፎ ሰጠው። አይገርምም? እልፍ ነበረው ዕዳ፣ እልፉን ሰረዘለት። እሱ ግን ሲወጣ 100 ዲናር የወሰደበት ሰው ነበር። ካልከፈልክኝ ብሎ አሰቃየው። አንዳንዶቻችን እንደዚህ ነን። መጠንቀቅ አለብን። እግዚአብሔር በክርስቶስ ኢየሱስ ለእኛ የተወለን ነገር እልፍ ነው። ኧረ ከዛም በላይ ነው። እኛ ግን የተተወልን እልፍ ነገር እያለ አንድ ሳንቲም የወሰደብንን ሰው እናሰቃያለን። ካልመለስክልን እንለዋለን።
መከራውን እናሳየዋለን። እንደውም የክርስቶስ ሕግ እንሞክር። ስለዚህ የሚምሩ ምንድን ናቸው? ብፁዓን ናቸው ይማራሉና። ሐዋርያው ጳውሎስ በቆላስይስ መልእክቱ ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል፣ እንግዲህ እንደ እግዚአብሔር ምርጦች፣ ተመልከቱ፣ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረት፣ ርኅራሄ፣ ቸርነት፣ ትህትና፣ የዋህነት፣ ትዕግስትን ልበሱ። አያችሁ አይደል? እነዚህ ነገሮች የምናደርገው ቅዱሳን ለመሆን አይደለም። ቅዱሳን ነኝ ካልን፣ የእግዚአብሔር ምርጦች ነን ካልን እነዚህ ነገሮች በሕይወታችን ሊገለጡ ያስፈልጋሉ። ምሕረት፣ ርኅራሄ፣ ቸርነት፣ ትህትና፣ የዋህነት፣ ትዕግስት ያስፈልጋል። ለዛ ነው የይሁዳ መልእክት ገና ሲጀምር ይሁዳ ምሕረት፣ ሰላም፣ ፍቅር ይብዛላችሁ ይላል። ለክርስቲያን ምሕረት፣ ሰላም፣ ፍቅር አይጠየቅም። ምሕረት፣ ሰላም፣ ፍቅር አለው ክርስቲያን፣ ግን የሚበዛ ነው። ምሕረት ምንድነው ከተባለ ምሕረት ከላይ የተቀበልነው ነው። ከላይ የተቀበልነው ነው ምሕረት። ሰላምስ ምንድነው ከተባለ ውስጣችን የገባ ነው። ፍቅርስ ምንድነው ከተባለ ወደ ውጭ የሚፈስ ነው። ወደ ውጭ የሚፈስ ነው። ስለዚህ ምሕረት ሁሌም ከላይ ነው፣ ከጎን አይደለም፣ ከላይ ነው ምሕረት ሁሌ የተቀበልነው። ዛሬ ቀኑ ስለመሸ ምንም ነገር አላጠፋንም ማለት አይደለም። በሕይወት ቆመናል ማለት perfect ነን ማለትም አይደለም። ምሕረቱ በዝቶልን ነው። ስለዚህ በየዕለቱ ከእግዚአብሔር ዘንድ እሱ ማለዳ ማለዳ አዲስ ነውና ምሕረቱም አያልቅምና ከዚህ አዲስ ከሆነው ምሕረቱ ሁል ጊዜ እየቆረስን ስለምንጠቀም ነው እንጂ ብዙ ነገሮቻችን ቢታይ እኮ አደጋ ነበረው። ግን በክርስቶስ ኢየሱስ ተሸፈነን፣ በደሙ ተሸፈንን። እግዚአብሔር ምሕረት የሆነው ልጁን አለበሰን። ስለዚህ እንደዚህ ከተቀበል፣ ከላይ ከተቀበል ለወንድሞቻችን ለእህቶቻችን ምሕረት ማሳየት አለብን። በዚህ ዘመን ያለው ክርስትና የጭካኔ ክርስትና ሆኗል። በለው የሚል ክርስትና፣ ወንድሜ በወደቀ ነው። በዚህ ዘመን ያለው ክርስትና ነው። ሰውን ለመምታት፣ ወንድምን ለማጋለጥ፣ እህትን አደባባይ ለማስጣት በጣም ቅርቦች ነን። ምንም ደግሞ አይመስለንም። ምንም አይመስለንም። ምንም አይመስለንም። ምንም አይመስለንም። ምንም normal ሆኖብናል። እየደነዘዝን መተናል። ጌታ ያግዘን። ጌታ ያግዘን። የእያንዳንዶቻችንን ችግር በፕሮጀክተር አድርጎ ቢያሳይ ጌታ አልቆልን ነበር። ኢየሱስ ቲክቶክ ቢኖረውና live ላይ የሁላችንን ጉድ ቢያሳይ አስባችሁታል? አስባችሁታል? ከሀሳባችን ጀምሮ ማለት ነው። ከሀሳባችን ጀምሮ ምን እንዳሰብን፣ እንትና ላይ ምን እንዳሰብን፣ እከሊት ላይ ምን እንዳሰብን ከሀሳባችን ጀምሮ እንደው ተውት፣ ንግግራችንን ተግባራችን ተውት። ሀሳባችንን እየከፈተ እያንዳንድ ዛሬ ሜሎስ ተራ ነው እያለ በ alphabet ገልጦ ቲክቶክ ላይ ቢያወጣው የለንም። ታዲያ እንዲህ የሚሰማን ከሆነ ወንድሞቻችን ላይ ለምን ጨከን? ለምን ጨከን? በክርስቶስ ኢየሱስ የነበረ ሀሳብ በእናንተም ዘንድ ይሁን። ባልንጀሬ ከኔ የተሻለ ነው ብሎ መቁጠር፣ የእኛን ጥቅም ሳይሆን የባልንጀራችንን ጥቅም ማስቀደም። ስለዚህ የሚምሩ ብፁዓን ናቸው ይማራሉና። ከዛ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። እንደምታውቁት ትንቢተ ኤርምያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማን ያውቀዋል ይላል። በቀደሙ ማንነታችን እንደዚህ ነበር፣ ክፉ ነበር፣ ተንኮለኞች ነበር። ግን በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ ባለው ቃል አዲስ ነገር አገኘን። ጥሩ ውሃን እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ። የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ። መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ። ፍርዴንም ትጠብቃላችሁ ታደርጉምትማላችሁ። አያችሁ፣ በፊት ክፉ ነበር። የሰው ልብ ጨካኝ ነው፣ ክፉ ነው። ስለዚህ አጸዳን በመንፈስ ቅዱስ። ጥሩ ውሃን እረጭባችኋለሁ ማለት H2O አይደለም። ዮሐንስ ወንጌል ምዕራፍ 3 ላይ አንተ የአይሁድ መምህር ስትሆን አታውቅምን አለው ጌታ ኒቆዲሞስን ስለ ዳግም ልደት ሲናገር፣ አታውቅምን? ትንቢቱን ማለት ነው። በትንቢት ደግሞ ጥምቀት የለም ወንድሞችና እህቶች፣ ትጠመቃላችሁ የሚል ትንቢት የለም የለም። ዮሐንስ ወንጌል 3 ስለ ጥምቀት ቢያወራ ኖሮ ኒቆዲሞስ ግራ ነበር የሚገባው። ምክንያቱም ትንቢት የለማ ስለ ጥምቀት። ጥሩ ውሃን ረጭባችኋለሁ እንደዚህ አይደለም፣ ራሱ ነው በቃሉ እና በመንፈሱ የሚሆነው። ስለዚህ የድንጋዩን ልብ አውጥቼ የስጋውን ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ። ከዛስ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ። ስለዚህ የምናደርገው ትእዛዙን የምናደርገው ከኛ የተነሳ ነው እንዴ? አይደለም፣ ከመንፈሱ የተነሳ አስኬዳችኋለሁ ነው የሚለው። የጸደቀ ለዛ ነው በጽድቅ የሚመላለሰው። የተቀደሰ በቅድስና ይመላለሳል። ሳትቀደስ ግን በቅድስና መመላለስ ዘበት ነው፣ አይቻልም፣ አይቻልም። ስለዚህ ልበ ንጹሐን የተባሉት እነማን ናቸው ከተባለ ውስጣቸው የተቀየረ እግዚአብሔርን ማወቅ ማለት ነው እንጂ physical በሆነ አይን ማየት ማለት አይደለም። በትንቢተ ኤርምያስ ምዕራፍ 24 ቁጥር 7 ላይ እኔም እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣችኋለሁ ይላል። በፍጹም ልባቸው ወደ እኔ ይመለሳሉና ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። አያችሁ፣ እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣችኋለሁ። ስለዚህ እግዚአብሔርን ማየት ማለት እግዚአብሔርን ማወቅ ነው። እግዚአብሔር እንዴት አወቅ ነው? በክርስቶስ ኢየሱስ በኩል እግዚአብሔርን አወቅ ነው አወቅ ነው። አባታችንን አወቅ ነው። ያ እውቀት progressive ቢሆንም ግን ጅማሬው አለውና አባታችን እንደሆነ እግዚአብሔር አወቅን። በክርስቶስ ኢየሱስ አማካኝነት አወቅን። የማታውቀውን አታምልክ። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔር ምን ይሉታል? ያዩታልና። አይተነዋል። ለዛ ነው ኢየሱስ አብን አሳየንና ይበቃናል ሲሉት፣ እንዴ እስከዛ ድረስ ከእናንተ ጋር ስንኖር አብን አሳየን ትላለህ እንዴ? እኔን ያያል፣ እኔን እንኳን ባታምን የምሰራውን ስራ አለ ስለ አብ ይመሰክራል። ስለዚህ በኢየሱስ ክርስቶስ በኩል እግዚአብሔርን አይተነዋል፣ አውቀነዋል ማለት ነው። በስራው አውቀነዋል። እኛ ላይ ባመጣው ለውጥ አውቀኗል። ከሞት ወደ ህይወት ሲያመጣን አወቅ ነው። ያመጣንን ጌታ አወቅ ነው። ያመጣንን ጌታ አወቅ ነው። ስለዚህ እግዚአብሔርን አውቀነዋል። ቁጥር 9 የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና፣ እርቅን የሚፈጽሙ ብፁዓን ናቸው። እነዚህ ሰዎች እርቅን ያገኙት ከማን ነው ከተባለ ከእግዚአብሔር ነው። ሰላምን ያገኙት ከማን ነው? ከእግዚአብሔር ነው። ለምን? እርሱ ሰላማችን ነውና። እርቅ ማድረግ ምን ማለት ነው? ሰላም ማድረግ ማለት ነው አይደል? ጸበኞች የነበሩ ሰዎች ሲታረቁ ሰላም ይፈጠራል። ስለዚህ ሁላችንም ከራሳችን ጋር ራሱ ጸበኞች ነበር፣ እንኳን ከሰው ጋር ልንታረቅ ይቅርና ከራሳችን ጋር የራሱ የተጣላን ሰዎች ነበር።
ስለዚህ የመስቀሉ ስራ መጀመሪያ ያደረገው ነገር ምንድን ነው? ከራስ ጋር ነው ያስታረቀ። ሰላም፣ የአእምሮ ሰላም ይሰጣል። ሰላም ይሰጣል። ስለዚህ ይህን የተቀበሉ ከእግዚአብሔር ጋር በክርስቶስ ኢየሱስ አማካኝነት የታረቁ ሰዎችና ሰላምን ያገኙ ሰዎች ደግሞ ምን ያደርጋሉ? ሰላምን ይሰብካሉ። ሰላምን ይሰብካሉ። ሮሜ ምዕራፍ 14 ቁጥር 19 ላይ ሐዋርያው እንደዚህ ይላል፣ ስለዚህ ሰላም የሚገኝበትና እርስ በራሳችንም የምንተናነጽበትን ማንኛውንም ጥረት እናድርግ ይላል። አያችሁ። ስለዚህ ሰላም የሚገኝበትና፣ አዲሱ መደበኛ ትርጉም ነው የማነበው፣ የሚገኝበትና እርስ በራሳችንም የምንተናነጽበትን ማንኛውንም ጥረት እናድርግ። ስለዚህ ሰላም የሚፈልግ ሰው ምን አይነት ሰው ነው ከተባለ ንግግሩ የተቆጠበ ሰው ነው። ልክ የዋህ ካልነው ጋር የሚገናኝ ነው። ከንግግር ብዛት ጠብ ነው ያለው። ስለዚህ በክርስቶስ ኢየሱስ አማካኝነት ሰላም አግኝተናል። ሮሜ ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል፣ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላም አለን። ስለዚህ ይህን ሰላም የሰላም ሚኒስተር አይሰጥህም፣ የሰላም አስከባሪ አይሰጥህም። ይህን ሰላም ያገኘነው በክርስቶስ ኢየሱስ አማካኝነት ብቻ ነው። ሰላም አለን። ስለዚህ እርቅን አግኝተናል ከእግዚአብሔር ጋር። በማን በኩል? በክርስቶስ ኢየሱስ በኩል። እግዚአብሔር ላይጣላህ በክርስቶስ በኩል ታርቋል። ታርቆናል፣ ታርቆናል። ስለዚህ ልክ እግዚአብሔር በክርስቶስ በኩል ያደረገውን ነገር የሚያደርጉ፣ ማለትም ይህን ወንጌልን እየሰበኩ ሰዎች ከእግዚአብሔር ጋር እንዲታረቁ የሚያደርጉ ሰዎች ብፁዓን ናቸው። ለምን? የእግዚአብሔር ልጆች ይባላሉና። እርቃችን የተፈጸመው በማን ነው? የእግዚአብሔር ልጅ በሆነው በኢየሱስ ክርስቶስ በኩል ነው። ስለዚህ የእሱን ፍለጋ የሚከተሉ ደግሞ የእግዚአብሔር ልጆች ይባላሉ። የእግዚአብሔር ልጆች ይባላሉ። ከዚያ የመጨረሻው ቁጥር 10፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ቅድምስ ጽድቅን የሚራቡና የሚጠሙ አይደል ያለው? ብፁዓን ናቸው። ለምን? ይጠግባሉና። እነዚህ የጠገቡ ሰዎች አሁን ምን ይሆናሉ? ይሰደዳሉ ስለ ጽድቅ። ጽድቅን ያገኙ ሰዎች አሁን ምን ይሆናሉ? ይሰደዳሉ። አሳዳጅ አይደሉም፣ ይሰደዳሉ። ለምን? ዓለም አልተገባቻቸውም። ይሰደዳሉ። ከዛ ቁጥር 11 ላይ እንደዚህ ይላል፣ ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት። አያችሁ፣ ጽድቁ የተገኘው በማን ምክንያት ነው? በክርስቶስ ምክንያት ነው። ስለዚህ ዓለም የምታሳድዳቸው በማን ምክንያት ነው? በክርስቶስ ምክንያት ነው። ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ክፉን ሁሉ በውሸት ሲናገሩባችሁ post አድርጉ አይደለም የተባለው። ፌስቡክ ላይ ምን እንዲያደረጉኝ ወዳጆቼ ስሜን አጠፉ፣ ወጥተው እኮ ልክ ልኬን ነገሩኝ። ብፁዓን ደስ ይበላችሁ፣ ደስ ይበላችሁ። ለምን? ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ፣ ከእናንተ በፊት የነበሩትን ነቢያት እንዲሁ አሳድደዋልና። ማንን? ነቢያትን እንዲሁ አሳድደዋልና። እቺ ዓለም አንዱ ማትወዳቸው ነቢያቶች ናቸው። ነቢያቶችን እቺ ዓለም አትወድም። ሴጣንም ደግሞ በነቢያቶች ነው የሚቀልደው። Anyways፣ አንድ የመጨረሻ የመጽሐፍ ቅዱስ ክፍል አንብብላችሁና ልጨርስ። ጌታችን የተናገረው ዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ ይላል። ቆይ ከዛ በፊት ጳውሎስ የተናገረውን አንብብላችሁ። ኤፌሶን ምዕራፍ 3 ቁጥር 1 ላይ የኢየሱስ ክርስቶስ እስር የሆንኩ እኔ ጳውሎስ ይላል ምዕራፍ 3 ቁጥር 1 ላይ። ከዛ ምዕራፍ 4 ቁጥር 1 ላይም ተመሳሳይ ነገር ይናገራል። የኢየሱስ እስር የሆንኩ እኔ ጳውሎስ ይላል። ጳውሎስ ይህን ነገር ሲናገር በደንብ በደስታ ነው የሚናገረው፣ በ confidence ነው የሚናገረው። መታሰር እንደዚህ ያስደስታል ወይ? አዎ፣ ስለ ክርስቶስ ሲሆን በጽድቅ ምክንያት ነው የታሰረው። ወንጀል ሰርቶ በሙስና አይደለም፣ በጉቦ አይደለም፣ አጭበርብሮ አይደለም፣ በክርስቶስ ምክንያት ነው የታሰረው። ስለዚህ የክርስቶስ እስር የሆንኩ እኔ ጳውሎስ። ዝም ብላችሁ ስታስቡት፣ ለምሳሌ እኔ አሁን እዚህ ሀገር ብታሰር የዚህ መንግስት እስረኛ ነው የምባለው አይደል? የዚህ መንግስት እስረኛ፣ የኢትዮጵያ መንግስት እስረኛ ነው የምሆነው። ጳውሎስ ግን ያሰረውን አይደለም የሚጠራው፣ የኢየሱስ እስር ነኝ። ለምን ከተባለ በጳውሎስ ሕይወት ውስጥ ያለ ኢየሱስ ክርስቶስ ፍቃድ እስር ወደሱ አይመጣም። ስለዚህ ያሰረው መንግስት ሳይሆን በክርስቶስ ኢየሱስ ፍቃድ ነው ያ መንግስት ያሰረው።
ስለዚህ እኔ የሮማውያን እስረኛ ነኝ አይልም። በክርስቶስ ምክንያት በወንጀል ሰርታ አላልኩኝም። ወንጀል ሰርታ ምናምንማ ከሆነ የመንግስት እስረኛ ነኝ። በክርስቶስ ኢየሱስ ምክንያት ከታሰርክ የኢትዮጵያ መንግስት እስረኛ አይደለሁም። የጣሊያን መንግስት እስረኛ አይደለሁም። የክርስቶስ እስረኛ ነኝ እኔ። እሱ ባይፈቅድ፣ ጌታዬ ባይፈቅድ ይህ ሰንሰለት እጄ ላይ አይገባም። የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ። የሚያስመካ ነው ይህ እስር። ይህ እስር የሚያስመካ፣ ወደ እስር ትሮጣለህ እንጂ ከእስር ቤት አትሸሸግም። ለመታሰር ነው የምትመጣው። በክርስቶስ ኢየሱስ በኩል ከሆነ ለመታሰር ዝግጁ ነህ። በወንጀል ከሆነ ትሮጣለህ፣ ትጠፋለህ፣ ከሀገር ታመልጣለህ። በክርስቶስ ኢየሱስ ምክንያት ከሆነስ የሚመጣበት እስር ትጋፈጣለህ፣ ደስ እያለ ለዛው። ጳውሎስ ሁለቱም 3 ላይም 4 ላይም የክርስቶስ ኢየሱስ እስር ነኝ ጳውሎስ። ለምን ከተባለ ኢየሱስ የተናገረው ነገር ገብቶታል። ኢየሱስ ጌታችን መድኃኒታችን እንደዚህ አለ። ዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለም ጋር ዝምድና የፈጠራችሁ ክርስቲያኖች ይህ መልእክት ለእናንተ ነው። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁ ቃል አስቡ። እኔን አሳዶኝ እንደሆኑ እናንተን ደግሞ ያሳድዷችኋል። አዩ አይደል? እኔን አሳዶኝ እንደሆነ እናንተን ደግሞ ያሳድዷችኋል። ማይቀር ነው። ቃሌን ጠብቆ እንደሆኑ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል። በጣም simple ነገር ነው ጌታ የተናገረው። ሁለቱንም ነግሮናል። ስለዚህም ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ብፁዓን ናችሁ። የረዳን ያገዘን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ጸጋ ይብዛላችሁ።
ተባረክ ሜላ። ክብር ለመንፈስ ቅዱስ ይሁን። መንፈስ ቅዱስ ክብሩን ሁሉ ይውሰድ። ያው ጠርተ ነው በመሀላችን ተገኝቶ በወንድማችን በኩል አስተምሮናልና ክብር ለስሙ ይሁን። ሜላ ጌታ ይባርክ፣ ጸጋ ያብዛልህ። በጣም ነው የምንወደው ወንድማችን፣ ተባረክልን። እዚህ ያሉ ወንድምና እህቶቼ reflect ከማድረጋቸው በፊት እኔ እንደዚህ አይነት ትምህርት ተምሬ አላውቅምና ጌታ ክብሩን ይውሰድ። ግን ምናልባት እዚህ ውስጥ እድሉን ልስጣችሁ፣ ይሄን ጌታ ያላገኛችሁ ካላችሁ፣ ይሄን ጌታ ወደ ህይወታችሁ ያልጠራችሁ ሰዎች ካላችሁ እድሉን ልስጣችሁ። አይ እኔ በሽተኛ ነኝ፣ መድኃኒት ያስፈልገኛል፣ በኃጢአት እየተሰቃየሁ ነው፣ በኑሮ ጭንቀት፣ በብዙ ነገር የምትሉ ሰዎች ካላችሁ እድሉን እንስጣችሁ። ከእግዚአብሔር ጋር ተስማሙ ስንል እንማጸናችኋለን። በክርስቶስ ከእግዚአብሔር ጋር ተስማሙ። ከጌታም ቤት የተወጣችሁ ካላችሁ፣ በብዙ በኃጢአት ልምምድ ውስጥ ያላችሁ ወደዚህ ጌታ እንድትመለሱ በጌታ ፍቅር እንጠይቃችኋለን። እንጸልይላችኋለን። አብረን እንጸልያለን። መንፈስ ቅዱስ ደግሞ ያግዛችኋል። ስለ እናንተ ሲል መስቀል ላይ ወደ ሞተላችሁ ጌታ የእናንተን ኃጢአት በደል ሁሉ የወሰደ። አዎ እኛማ አንችልም። እኛማ በራሳችን መጽደቅ አንችልም። ስለማንችል ተረድቶን ክብሩን ትቶ የወረደልን ጌታ ለእኛ ነው፣ ለአንተ ነው ወንድሜ ወይም እህቴ። እኛ ይሄ ጌታ አግኝተን ለውጦናል። ስለዚህ ወንድም እህቶቼ እዚህ ካላችሁ ለእናንተ መጀመሪያ እድሉን ልስጣችሁ፣ አምልጡ ከዚህ ጨለማ። አንድ ቁጥር ብትጽፉልን እንጸልይላችኋለን ካላችሁ። የመዳን ቀን አሁን ነው። ነገ ምን እንደሚሆን አታውቁም። በቅርብ እንኳን ሀገራችን ላይ የተፈጠረውን ነገር አይታችኋል።
ነገ እንዴት እንደምንሞት አናቅም። ጌታን ከያዝን ግን የዘላለም ሕይወት አለን። ስለዚህ ወስኑ፣ ከዚህ ጨለማ አምልጡ። ወንድሜ ሜላ፣ እኔ እዚህ ያለነውን መልካም ያደረገን መንፈስ ቅዱስ ነው፣ በራሳችን አይደለም። ይህን መንፈስ ቅዱስ ደግሞ የምንቀበለው በኢየሱስ ክርስቶስ በልጁ በማመን ነው። ስለዚህ ወገኖቼ በጌታ ፍቅር እንድታመልጡ ከዚህ ጨለማ እንድትድኑ ስንል እንማጸናለን። ጌታ ስላዳነን ነው፣ እኛ ለውጦን ስላየን ነው የምንመሰክርላችሁ እዚህ መተን። ስለዚህ የመጨረሻ እድል ልስጣችሁ፣ አንድ ቁጥር ጻፉልን፣ እንጸልይ አብረን። የንስሐ ጸሎት አብረን እንጸልያለን። መንፈስ ቅዱስ ይረዳችኋል። በጌታ ቤት የነበራችሁ back ያደረጋችሁ ካላችሁ፣ ድሮ አነብ ነበር መጽሐፍ ቅዱስ፣ church ይሄድ ነበር፣ አሁን ግን እንደ ድሮ አይደለም ሕይወቴ፣ እንዲታደስ እፈልጋለሁ የምትሉ ጌታ ይረዳችኋል። ኑ እናንተ ብቻ ወስኑ። መመለስ የምትፈልጉ ካላችሁ 2 ቁጥር ጻፉልን፣ ካላችሁ እንጸልይላችኋል። እሺ መልካም። እዚህ መጻፍ የማትችሉ በውስጥ ለማግኘት የምታስቡ ሰዎች ካላችሁ እኔን ልታገኙን ትችላላችሁ። ቃሌን፣ ሎዛን፣ ፓስተርን እዚህ ያለነው guest ላይ ያለነውን ልታገኙን ትችላላችሁ። ምንም ችግር የለም። ደስ ብሎን እንጸልይላችኋለን። ጌታ ይባርካችሁ። ያው እዚህ ያላችሁ ሁላችንም ጌታ ረድቶን የዳንነን ማለት ነውና ጌታ ክብሩን ይውሰድ። ሜላ ወንድሜ ጌታ ይባርክ። ምን እንደምል አላውቅም። ይህ ትምህርት በደንብ ያስፈልገናል ብዬ አስባለሁ። እንደ መስታወት እኔ ራሴን ሳይበት ነበር፣ ያለብኝ ጉድለትም ሳይ ነበር። ጌታ ደግሞ ምን ያህል እንደቀየረኝ ሳይ ነበር እና ይሄ ሁሉ የሆነው ከጌታ የተነሳ ነውና ጌታ ክብሩን ይውሰድ። ለወንድም እህቶቼ reflection time እንዲሁም ደግሞ ወንድማችንን መባረክ የምትፈልጉ ጊዜውን ልስጣችሁና ሁለት ሁለት ደቂቃ እሰጣችኋለሁ። ከዛ በኋላ ጌታና ጸልየን ጌታን አምልከን እንጨርሳለን ማለት ነው። ከወንድሜ ቃሌ ልጀምር።
እሺ ፖሊ፣ ጌታ ይባርካችሁ። ጌታ ይባርክ። በጣም ሜላ ተባረክልን። በጣም መልካም ጊዜ ነበረን። እግዚአብሔር አስተምሮናል። በተደጋጋሚ አንድ ጊዜ ሰምቻት ልቤ ውስጥ የቀረች ነገር አለች። የእግዚአብሔር ቃል በእኛ እጅ ያለው የእግዚአብሔር ቃል ለየት የሚያደርገው ነገር ሌሎችም እጅ ላይ ወረቀቱ አለ፣ እጆቻቸው ይዘውታል። So ለየት የሚያደርገው ነገር ምንድን ነው ስንል እኛ የያዝነው ቃል ስናነበው ንጽረተ ዓለማችንን ይሞግታል። So መጽሐፍ ቅዱስን ስናነብ ሁልጊዜ ንጽረተ ዓለማችንን መሞገት አለበት ይባላልና so እንደዛ የሚያደርገኝ ነገር ነበር ሳደምጥ የነበረው። Of course ብፁዓን ናችሁ፣ ምን ስለሆናችሁ ነው ብፁዓን የሆናችሁት point ኡ። የመጀመሪያው ነገር የፈሰሰልን ምሕረት የተደረገልን ነገር እሱ ነገር ትልቅ ትልቅ ነገር ነው ለኛ። የትም ልናገኘው የማንችለው በምንም ነገር ሊቀየር ሊለወጥ የማይችል ነገር ነው። ድነታችን፣ በዛ ውስጥ ያገኘነው ቤተሰብነት፣ በዛ ውስጥ የተማርነው ምሕረት ሁሉ ቀጥሎ የእኛን ባህሪ ሊቃኝ የሚገባው መሆኑን እናያለን እና በጣም greater power, greater authority። So እንደዛ ከሆነ ደግሞ በጣም ትልቅ responsibility ያለን ማለት ነው። እሱን እያሰብኩኝ ነበር። ዳዊት ትዝ እያለኝ ነበረ። ትዝ ይላችሁ ከሆነ ወደ ሰልፍ ሲላክ በአባቱ simply በቃ ሄደህ እና ወሬያቸውን አምጣ ነው የተባለው። በሄደበት ሰዓት እግዚአብሔር ያዘዘውን ነገር ለመስራት እንትን ያደረገው ማለት የተጠራበትን ነገር ማለት ነው። አንተ ግን የልብህን ክፋት አውቃለሁ ነው የተባለው። የልብህን ክፋት አውቃለሁ ያለው የገዛ ወንድሙ ነው። አብሮት ይኖር የነበረ ምናልባት የብዙ ዓመት ታላቁ የሆነ ወንድሙ አንተን እኮ እኔ የልብህን ክፋት አውቃለሁ አለው። ሲቀባ ያየው ማለት ነው። በነገራችን ላይ እሱ ተሰልፎ አንተ አይደለህም ተብሎ ከዛ ከኋላ መጥቶ ሲቀባ ያየው ተፈልጎ ታውቃለህ የተባለ ሰው ነው። ሲጀመር እኮ አባታችን ነው እንጂ ሂድ ያለኝ ምናምን ብሎ አልሄድም። Okay፣ እና ይሄ መልካም እኮ ነው ያደረኩት ነገር ምን አረኩ ብሎ ዞረ። በቀጥታ ወደ እግዚአብሔር ስራ ሲዞር እናየዋለን። እነ ነህምያ ተመሳሳይ mentality ውስጥ ነበሩ። ኢየሱስ ሲመጣ በሙላት ያየነው ነገር በመጀመሪያ የእግዚአብሔር አገልጋዮች እንትን ውስጥ ነበረ፣ ልብ ውስጥ የነበረ ነገር ነው። ኢየሱስ አጋንንት አለብህ ላሉት ተሰቅሏል። አጋንንት አለብህ ላሉት ማለት ነው። ከአንድ ሰው ጋር እያወራሁት ነበር ዛሬ። አጋንንት አለብህ ብለውታልና እኔን ካሉኝ እናንተን ደግሞ እንዴት አይሏችሁም ነው ያለው። እንደው ለነገሮች የምንሰጠው ምላሽ ከተደረገልን ነገር አንጻር እንጂ እነዛ ነገሮች ወደኛ ከመጡበት force አንጻር አይደለም ማለት ነው። የሆኑ ነገሮች ወደኛ ሲወረወሩ እኛ በዛ force አንጋጭም። ነገር ግን ጌታችን ያደረገውን ነገር እናያለን። ምክንያቱም እኛ ብፁዓን ነን። ምክንያቱም የተደረገልን ነገር ታላቅ ነው። የሆነልን ነገር በጣም ታላቅ ነው። ስለዚህ ወደኛ የሚመጣውን ነገር በሙሉ respond የምናደርገው ከተደረገልን ነገር አንጻር እንጂ ከመጣው ነገር አንጻር አይደለም ማለት ነው። ይሄ ትልቅ privilege ም ነው፣ ትልቅ responsibility ም ነው፣ ትልቅ ስጦታም ነው፣ ደግሞ ትልቅ ኃላፊነትም ነው። ዛሬ ይህንን እያየው ነበረ የምታካፍለን ነገር ውስጥ። እግዚአብሔር ይባርክ። ተባረክ፣ ተባረኩልኝ።
አሜን። ቃሌ ጌታ ይባርክህ። አንተም ዛሬ ስለተገኘ እዚህ በጣም ደስ ብሎኛል። ያው ዮሐንስ ወንጌልን ቅዳሜና እሁድ እያጠናን እንገኛለን አብረን። እዚህ ደግሞ በመሀላችን ተገኝታችሁ ቃሌም ሜሎስም በስነ ምግባራችሁም የተመሰከረላችሁ መልካም ወንድሞች ናችሁና አብሬ ከእናንተ ጋር ዛሬ ስላለው ደግሞ ጌታን አከብራለሁ። ተባረክ ቃልዬ፣ ወዳለሁ ወንድሜ። ቢኒ መቀጠል ትችላል። እሺ ቢኒ ምናልባት ማይመች ቦታ ይሆናል። ፓስተር የሚመችሽ ከሆነ እሺ።
እሺ፣ ክብር ለኢየሱስ ክርስቶስ ይሁን። ወንድማችን ሜላ ጌታ ይባርክህ። የእግዚአብሔርን መንግስት ህይወት እያስተማረ በጣም እደነቅ ነበረ። ሮሜ 8:28 ላይ ነው፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የጠራቸውን የልጁን መልክ፣ የልጁ መልክ ማለት የህይወቱ ስታንዳርድን ነው እያወራ ያለው። ከእግዚአብሔር መንግስት የመጣው እግዚአብሔር በዚህ መሬት ላይ ያለ ልጆቹ ልንመስል የሚገባው። So ይሄ ክፍል ብዙ ጊዜ ላቅ ያለ የስነ ምግባር ህይወትን ስለሚጠይቅ አይቻልም የሚሉ ሰዎች እንዳሉ እሰማለሁ። ግን ይቻላል። ሜላዬ እያስተማረ ሐዋርያትን ነው፣ ያው ሞዴሎቻችን እነሱ ናቸው ከኢየሱስ ቀጥሎ። እንዴት ነው practically የኖሩት? ለካ ተሰቅያለሁ፣ አሁን ሕያው ሆኜ አልኖርም ወደምንለው እና ይሄ ለመጀመሪያ አዳማጮች ለአይሁዶች በጣም የሚገባ ትምህርት ነው። ግን እንደ ቤተ ክርስቲያን ደግሞ ሩቅ ላለ ነው፣ በኃጢአት ጭምልቅልቅ ብለን ምንም ተስፋ ለሌለን ምን ትርጉም ይሰጠዋል? እና በጣም ነው ደስ ያለኝ። በቃ የክርስቶስ ህይወት ማለት ነው። እና እዚሁ መጽሐፍ ውስጥ ይመስለኛል፣ እዚሁ የተራራው ትምህርት ውስጥ እናንተ የምድር ጨው ናችሁ የሚለው ህይወት ላይ በቃ አሰመረልን። በጣም ነው ባዶነት የተሰማኝና ይሄ የእግዚአብሔር መንግስት ህይወት እና በጣም ጥሞና ያስፈልገዋል፣ ማሰላሰል ያስፈልገዋል። በተለይ አሁን ላለነው ህይወት በጣም challenge የሚያደርግ ነው። እግዚአብሔር ይባርካችሁ። ደስ ቢል የሚያረሰርስ የእግዚአብሔር ቃል ነው። ተባረክ የሚላይ።
አሜን። ተባረኪ ፓስተር፣ ጸጋ ይብዛልሽ እህታችን። እሺ ሎዛ።
እሺ፣ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታችን ጸጋ ከሁላችሁ ጋር ይሁን። አርፍጄ ነው የገባሁት፣ ይቅርታ። Bible study ነበረኝ። ወደ መጨረሻ አካባቢ ነው የመጣሁት። ሜላዬ እግዚአብሔር ጸጋን ያብዛልህ፣ በብዙ እንደገና በርታልን። ኢየሱስን ባወራህ ቁጥር እንሰማሃለን። የእግዚአብሔርን ቃል በነገርከን ቁጥር እኛም አብረንህ እንቆማለን እና ጌታ ይባረክ።
እንግዲህ ማቴዎስ ወንጌል በጣም ደስ ከሚሉ ክፍሎች መካከል ናቸው። ያው የእግዚአብሔር ቃል ደስ ይላል እና ቃሉም እንደዛ አይደል የሚለው? የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል አይደለም የሚለው? ከዛ ደግሞ የእግዚአብሔር ምክር ደግሞ የታመነ ነው፣ ሕፃናትን ጠቢብ ያደርጋል ይላልና እግዚአብሔር በመከረበት ሁሉ በዛ ጠቢብ መሆን አለ። ከዛ ደግሞ ስርዓት ነው ብለን ደግሞ ስንቀበል የእግዚአብሔር ስርዓት ቅን ነው ይልና ልብን ደስ ያሰኛል ይላል። በእግዚአብሔር ስርዓት ውስጥ፣ በእግዚአብሔር ሕግ ውስጥ ልብን ቅን ያደርጋል፣ ጠቢብ ያደርጋል፣ ነፍስንም ደግሞ ይመልሳል። ከዛ ደግሞ ትእዛዝ ነውም ብለን ደግሞ ስንቀበል የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል ይላልና ሁሉ ነገራችንን ነው የሚሰራው የእግዚአብሔር ቃል። ነፍሳችንን ይመልሳል፣ ከዛ ደግሞ ጠቢባን ያደርገናል፣ ከዛ ደግሞ ልባችንን ደስ ያሰኘዋል፣ ከዛ ደግሞ ዓይናችንን ያበራል። ከዛ ደግሞ ይሄ ትእዛዝ እንደው ምንድን ነው፣ ፍርድም ነው እንዴ ምናምን እንዳንል ደግሞ የእግዚአብሔር ፍርድ እውነትና ቅንነትን በአንድነት ነው ይላልና በእግዚአብሔር ፍርድ ውስጥ ራሱ እውነትና ቅንነት ያውም ደግሞ በአንድነት የተገለጠበት ነው። የእግዚአብሔር ፍርሃት እንዴ እግዚአብሔር እነዚህ ነገሮች ሁሉ ምንድን ነው ያደረገው በፍርሃት ውስጥ እንድንሆን ነው እንዴ እንዳንል ደግሞ የእግዚአብሔር ፍርሃት ንጹሕ ነው ለዘላለምም ይኖራል ይላልና በቃ የእግዚአብሔር ምክር ውስጥ፣ የእግዚአብሔር ቃል ውስጥ፣ የእግዚአብሔር ምስክር ውስጥ፣ የእግዚአብሔር ትእዛዝ ውስጥ፣ የእግዚአብሔር ስርዓት ውስጥ፣ የእግዚአብሔር ፍርሃት ውስጥ፣ የእግዚአብሔር ፍርድ ውስጥ ሁሉ በረከትና ሕይወት ከዛ ደግሞ ጥበብና ደስ መሰኘት አለና እግዚአብሔር ይመስገን ጌታ በብዙ ስላስተማርን ጌታን እንባርከዋለን። አንተም ወንድማችን አብረህን ስለነበርክ ሚላ የጌታ ኢየሱስ ይባርክ። ያው ተባረኩ።
አሜን። ሎዛ፣ ጌታ ይባርክሽ፣ አንቺም ጸጋ ይብዛልሽ እህታችን፣ ተባረኪልን። እሺ ቸርነት።
ሜላ የተባረክ፣ ጌታ ኢየሱስ ይባርክ። በጣም ድንቅ የሆነ ሀሳብ ነው የተካፈልኩት። እግዚአብሔር አምላክ ይባርክ። በጣም ደስ ብሎኛል ስላየውክ እና ደግሞ ያካፈልከው ነገር በጣም ጠቅሞኛል። የጌታ ጸጋ ከአንተ ጋር ይሁን። የጌታ ጸጋ ይብዛልህ። ተባረክ።
አሜን። ተባረክ ቸርነት፣ ጸጋ ይብዛልህ። አንተም መሲ።
እሺ፣ ተባረኩ ሁላችሁ። በጣም ብዙ ነገር ነው ዛሬ ቀረልኝ። ጌታ ይባረክ። በእውነት ደግሞ በኢየሱስ ስም እንዲህ ተሰባስበን የቃሉን ምግብ ስንመገብ በጣም ብዙ ነገር ነው የሚቀርልንና እኔ በጣም ብዙ ነገር ነው የቀረልኝ በውስጤ ዛሬ ማለት ነው። ደግሞ በተሳሳተ አረዳድ የተረዳኋቸውን ነገሮች ሁሉ ማረም ችያለሁ። አንዳንድ ቅድሜ ላይ የተናገራቸው የመንፈስ ድሃ፣ ብፁዓን ምናምን የሚሉት word ኦችን በተለየ መልኩ ነበረ የምረዳቸው እና በመንፈስ ድሃ መሆናቸውን ተረድቻለሁ። ሰው ተባረኩ። ተባረክ ሜላ፣ የጸጋ ይብዛልህ ወንድም አለ። በእውነት ማለት ከቃላት በላይ ነው እኔ የገባኝ ማለት ነው። በተሳሳተ መንገድ ብዙ ነገር ተረድቻለሁ። አመለካከቴም በተለይ ደግሞ ከዚህ በፊትም አስተምረናል። በኢየሱስ ክርስቶስን ያላገኙ ሰዎች በምን አይነት አካሄድና በምን አይነት ህይወት እንደሚኖሩ ሳስብ ትንሽ በቃ ይረበሻለሁ። ታውቃለህ፣ ምን አለ ሁሉም ጌታ ኢየሱስ ክርስቶስን ቢያገኙና ቢድኑ፣ እኔ የገባኝን እውነት ቢበራላቸው፣ ለካ በዚህ አይነት መንገድ ነው የሚመላለሱት feel አደረግኩ። ቤተሰቦቼ ማለት ነው ብዙዎችን የቆጠርኩት ቁጭ ብዬ በዙሪያ ያሉትን እውነት። ምክንያቱም እኛ ውስጥ ያለው ብርሃን ለብዙዎች መብራት መሆን መቻል አለበት። ብርሃንን ይዘን መቀመጥ የለብንም። የገባንን የተረዳን የዳንበትን እውነት ወንጌል ምን እንደሆነ፣ ለምን ክርስቶስ እንደተከተልን፣ ህይወት የሆነውን እውነት የሆነውን ይህን ነገር በቃ ጨክነን፣ ምክንያቱም በስሜ ትጠላላችሁ ብሏል እግዚአብሔር ቃል። ብንጠላ ስለሱ ነው። በቃ እዚህ ምድር ላይ የተጠራንበት ዓላማ በቃ ግብ ላይ መድረስ እንዳለብን፣ ምክንያቱም እግዚአብሔር ቃል ሲናገር ሂዱ ለዓለም ወንጌልን ስበኩን የተባልነው እኛ ግን አንዳንዴ ሳስበው ለተሰበከላቸው ነው እየሰበክን ያለ ነው እና ላልተሰበከላቸው ወንጌልን ማድረስ እንዳለብኝ፣ መትጋት እንዳለብኝ፣ በቃሉ ማጥናት እንዳለብኝ፣ መመጻደቅ እንደሌለብኝ፣ በቃ በትምክህቴ ሁሉ የእግዚአብሔር ቃል እንደሆነ እለት እለት እሱን እንዳስበው በቃ እንድመኘው ማለት ነው። በጣም ጥቂት ሰው ማለት ይቻላል እና ይሄ ነገር ላይ ራሱ እንዳስተውል ረድቶኛል። ሲቀጥል ደግሞ የተሰባሰብንባቸው ቦታ ላይ ለምንድን ነው የምንሰባሰበው? ቅድም በጣም ነው ያሳቀኝ ሜላ እና ምናልባት የምንሰባሰበው የሆነ የምንወደው ሰው ስላለ የሆነ ሰው ፈልገን ነው እና ለምንድን ነው እዛ ቦታ የምንገኘው? የተገኘንበትን ዓላማ ምንድን ነው? በቃ እለት እለት ብቻ የእግዚአብሔርን ቃል መጠማት እንዳለብኝ ውስጤ በጣም ብዙ ነገር ቀርቶልኛል። ሜላዬ ተባረክ። ከዚህ በላይ ያው ጸጋ ይብዛል ወንድም አለም፣ እንወድሃለን። Thank you እንዳላበዛ።
ተባረኪ መሲ፣ እኛም እንወድሻለን እህታችን፣ ጸጋ ይብዛልሽ። ዘርሽ ወንድም የሚመች ቦታ ከሆንክ።
ተባረክ ፖልሻዬ፣ ተባረክ ሜላ፣ እግዚአብሔር ዘመንን ይባርክ። ቃሌ፣ ቢኒ፣ ፓስተር ሎዚ፣ ቸርነት፣ መሲ፣ ሁላችሁም እዚህ ውስጥ ያላችሁ ተባረኩ። ያው መጨረሻ ላይ ብደርስም ገና በመንፈስ ቅዱስ ሲናገር በሰማይ ስፍራ በመንፈሳዊ በረከት የባረከን ይላል። ግን መንፈሳዊ በረከት ምድራዊ አይደለም፣ ፈጽሞ እዚህ ምድር ላይ የምናየው አይደለም። ሰዎች ላይ አይታይም። ማንም ordinary ይሄ በአሮን ላይ የሚለቀቀው ቅባት ወይም ይሄ ዘይት ordinary ሰው ላይ የሚደረግ አይደለም። ስለዚህ ከሰማይ በረከት ልንካፈልበት የምንችለው practical በሆነ መንገድ እግዚአብሔር በእውነት እንደዚህ ሲያስተምረን በጣም ትህትና በተሞላው ይሄ humility በሚባለው መንገድ የእግዚአብሔርን ሰማያዊ በረከት ብጽዕና የሚባለውን ነገር እንድንቀበል ያደረገን እግዚአብሔር እንደዚህ አይነት practical በሆነ መልኩ በእውነት እንዴት እንደምንቀበል በረከት አለ። ማንም መጽሐፍ ቅዱስ ሲናገር ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ይልና ለእኛ ግን ያንን እንደገለጠልን መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ይሁን። የመንግስት ነገር ለዚህ ዓለም አልታየም፣ ለዓለም አይገባትም። By the way ኢየሱስ ክርስቶስ ቅድም ሜላ ሲያነሳው ነበረ። ለኒቆዲሞስ እያለ የነበረው ነገር ሌላ ነው፣ እሱ interpret የሚያደርገው ሌላ ነው። እግዚአብሔርን በጣም ማመስገን ያለብን ዳግም የተወለደ ሰው የእግዚአብሔርን ነገር ያውቃል፣ መረዳት ይችላል፣ መስማት ይችላል። አንዳንዴ ትግል የሚሆነው ስንታገል አረ እንደዚህ ነው፣ አረ እንደዚህ ነው ምናምን ብለን የምንታገለው መጸለይ ያለብን እግዚአብሔር ሆይ እባክህን እንደ ግያዝ ኤልሳ እንደጸለየለት እንዲያ ይርዳው ማለት አለብን። ለመንፈሳዊ ሰው ሰማይ ክፍት ነው። ምድር ብቻ አይደለም የምንኖረው፣ ሰማይም ነው የምንኖረው። እግዚአብሔር ይመስገን። ትንሿ ልጅ አንዴ የት ነው እኛ የት ነው ያለነው ስላት ሰፈሩን ስጠይቃት አንድ ከኢየሱስም ጋር ነው እዚህም ነው እኛም ሰፈር ነው የምንኖረው ብላለች። እና በሁለት ቦታ የምንኖር ላይና ታች ቤት ያለን ሰዎች ነን። እግዚአብሔር ይመስገን። ስለዚህ የላይኛውንም ነገር የሰማይን ሚስጥር የማወቅም ነገር አለን። ስለዚህ ዛሬ እግዚአብሔር አምላክ እያስተማረን ያለው practically ያንን ነገር በምድር ላይ መተግበር ነው። ፈቃዱ በሰማይ እንደሆነች እንዲሁ በምድር ላይ የምናደርግበት ፈቃዱን የምንፈጽምበት። By the way ሕግ አልሻረም ጌታ። ለእስራኤላውያን የተሰጠው ፍጥረት ሁሉ by the way አሁን gravity በሉት፣ universe በሉት፣ እንስሳቶች በሉት፣ እጽዋቶች በሉት በህግ እየተተዳደሩ ነው። በስነ ስርዓት ጸጥ ለመጥ ብለው እየተገዙ ወቅቶች ሳይቀያየሩ ለዘመናት ይኸው ይሄዳል። የሰው ልጅም ደግሞ function ሊያደርግበት የሚችል የሰማይን ነገር እግዚአብሔር ሰጥቷል። እሱን ደግሞ የህግ ፍጻሜ የሆነውን ክርስቶስ ኢየሱስ በእኛ ገልጧል፣ እኛ ውስጥ ገብቷል። ስለዚህ እንደ እግዚአብሔር ሀሳብ እንደተፈጠርንለት function የማናደርግበት ምንም ምክንያት የለም። እግዚአብሔር እየመለሰን እንዳለ እግዚአብሔር መጨበጥ የምንችልበትን ጥበብ ነው እያስተማረን ያለው። በዛ በተራራ ላይ ሲያስተምረው የነበረው ይኸው ዛሬ በመንፈሱ በወንድሞች በወንድሜ አልፎ እንዲህ እያስተማረን አለ። ስለዚህ ድሃ መሆን፣ የዋህ መሆን፣ ትህትና፣ ማዘን፣ እነዚህ ነገሮች ጥበብ እንደሆኑ ዓለም ላይ እንዲህ አይነት ጥበብ የለም። By the way ዓለም ላይ እንደዛ አይደለም። በእግዚአብሔር መንግስት ውስጥ ወደ ላይ ለመሄድ የፈለገ ሰው ወደ ታች ነው የሚሄደው። ዓለም ላይ ተፍ ተፍ በል፣ ከፍ ከፍ በል፣ እንትን በል፣ እንደዚህ እንዴ ምናምን ነው የሚባለው ነው። የኛ የተቃራኒ ነው። የእግዚአብሔር መንግስት ነገር የተቃራኒ ነው፣ opposite ነው፣ አይገናኝም። እንደውም ዓለም ነው። ይሰማል ድምፄ? እና የተቃራኒ ነው የምንኖረው፣ ዓለም እንደሚሄደው አይደለም። ስለዚህ እግዚአብሔር አምላክ ይህንን እያስተማረን ስላለ እግዚአብሔር ይባረክ። ሜላዬ ዘመን ይባረክ። እንወድሃለን። እንኳን ለዘላለም የተባረከ ነው። ተባረኩልኝ። ፖሊሻም ይህንንም platform ስላዘጋጀ ዘመን ይባረክ። ሁላችሁም ተባረኩልኝ። ወዳችኋለሁ።
አሜን። ዘርሽ ጌታ ይባርክ። ያው ብዙ ጊዜ ወንድሜ ዘሪያዊን የሆነ ነገር ሳማክረው ሳወራው የዋዎች ብፁዕ ናቸው ምድርን ይወርሳሉ፣ ልባቸው ንጹሕ የሆነ ብፁዓን ናቸው እግዚአብሔርን ያዩታል። በተለይን ቃል ደጋግሞ ይለኝ ነበር እና ማታ ላይ እንቅልፍ እምቢ ብሎ ነው ይሄ የት ነው ያለው ብዬ ፈልጌ እያነበብኩ I think ሜላ ሐዋሳ በነበረበት ጊዜ ነው ሌሊት ላይ text ያደረግኩትና እግዚአብሔር ደግሞ ይህን አዘጋጅቶ ነው እና ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ነው ይህን ያደረገውና እኔ በጣም በቃ እኔ እንጃ ይህ ህይወትን የሚቀይር ትምህርት ነው። ወንድማችን ጸጋውን እንዲያበዛ ይህን ክብር የሆነ ጌታ የምንወደውን የምናመልከውን ጌታ አሁንም እንዲናገር እንዲመሰክር ጸጋውን እንዲያበዛለት እንዲያስተምር እንጸልይ። የሁላችንም ዓላማ ሰዎች እንዲድኑ ነውና በወንድማችንም ውስጥ ያየነው ብዙ busy በሆነበት ሰዓት ትቶ መጥቶ የዋህነቱን ነው የምናየው። ለሰዎች ማዘኑን ነው የምናየው። ሰዎች እንዲድኑ፣ ሰዎች ጌታን እንዲያገኙ ምንም ያገኘው ጥቅም የለም። ምንም የምናደርገው እዚህም ያላችሁ እታችም ያላችሁ ምንም የምናገኘው ጥቅም የለም እና ይህን ልብ ያስቀመጠ ደግሞ ጌታ ክብሩን ይውሰድ። ሜላ በጣም ነው የምንወድህ። ቃሌ ጸሎቱን ከፍቷል። አሁንም ጸሎቱን ይዘጋልን እና ከቸርነት ጋር guest ላይ ያላችሁ ያው ቪዲዮ ማብራት ቢችል ብቻ ተቀምጦ አብረን እናመልክና ከዛ በኋላ እንጨርሳለን ማለት ነው። ሊዱ መግባት ከቻልሽ እየጠበቅኩት ነው፣ ግን I think network ሽ አይሰራም። Okay መልካም። እሺ ቃሌ ወንድሜ የመንፈስ ቅዱስ በመሀላችን ተገኝቶ በወንድማችን በኩል ስላስተማረን እናመስግነውና ከዛ ጌታን አምልከን እንጨርሳለን ማለት ነው።
እሺ፣ እግዚአብሔር አምላክ ሆይ ስለዚህ ጊዜ በኢየሱስ ስም እናመሰግንሃለን። አብረህን ስለነበርክ፣ ስላስተማርከን፣ ስለ እግዚአብሔር አባት ሆይ ከእኛ ጋር ጌታ ሆይ ስለሆንክ ደግሞ ስለምታስተምረን ሁሉ በኢየሱስ ስም እናመሰግንሃለን። እግዚአብሔር አምላክ ሆይ ደግሞ እግዚአብሔር አባታችን ሆይ በተማርነው ትምህርት መኖር እንድንችል ራሳችንን እግዚአብሔር ሆይ ከተደረገልን ነገር የተነሳ ለሌሎች ዝቅ እያደረግን መኖር እንድንችል እግዚአብሔር አምላካችን ሆይ ጽድቅን እየተራብን መኖር እንድንችል ከአንተ ጋር መኖርን እየተራብን መኖር እንድንችል ከአንተ ጋር እግዚአብሔር አባት ሆይ ተጣብቀን የምንኖርበትን እግዚአብሔር ሆይ ያንን ሕይወት ጌታ ሆይ እየፈለግን መኖር እንድንችል በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን ሆይ በእኛ ሕይወት የሚገለጠው የልጅህ ሕይወት እንዲሆን፣ በእኛ አካሄድ የሚገለጠው እግዚአብሔር አምላክ ሆይ ልጅህ ኢየሱስ በፊቱ መጥተው ለነበሩ ነገሮች ምላሽ የሰጠበት መንገድ ያ እንዲሆን እግዚአብሔር አባት ሆይ እኛ በራሳችን እንዳንራመድ፣ እኛ በራሳችን እግዚአብሔር አምላክ ሆይ እንዳንወስን፣ እኛ በራሳችን ከሌሎች ጋር እንዳንኖር ልጅህ በእኛ እንዲኖር እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር አምላካችን ሆይ መልካም ላረጉልን መልካም እያደረግን፣ መልካም ለሆኑልን መልካም እየሆንን እግዚአብሔር አባት ሆይ ከመኖር ሕይወት በላይ እንድንሆን እግዚአብሔር አምላካችን ሆይ ለሚያሳድዱን እየጸለይን የሚረግሙንን እየመረቅን እግዚአብሔር ሆይ ከተደረገልን ነገር የተነሳ ከተሰጠን የዘላለም ሕይወት የተነሳ እግዚአብሔር አምላካችን ሆይ ከሆነልን ነገር የተነሳ ጌታ ሆይ ሌሎችን እየወደድን ሌሎችን እግዚአብሔር ሆይ ወደዚህ ሕይወት እየጠራን በአንደበታችን ብቻ ሳይሆን በሕይወታችን ከእነሱ ጋር ባለን እግዚአብሔር ሆይ ግንኙነት ሁሉ እነሱን ወደኛ እኛ ወዳየነው ወደዛ ብርሃን እየጠራን በኢየሱስ ክርስቶስ ስም እንድንኖር ጸጋህ እንዲበዛልን እንለምንሃለን። እግዚአብሔር አምላካችን ሆይ ይህ ሁሉ በመንፈስህ ኃይል የሚሆን እንጂ ከእኛ ዘንድ የሚሆን ስላልሆነ በዚህ ሁሉ ላይ እግዚአብሔር አምላካችን ሆይ ቅዱሱ መንፈስህ እንዲያግዘን የሚያጽናናው ወደ እውነት ሁሉ የሚመራው እግዚአብሔር አባት ሆይ ካንተ የሰማውን ሁሉ የሚናገረው እግዚአብሔር አምላክ ሆይ ልጅህን ኢየሱስን የሚያከብረው የሚተርከው ያ መንፈስህ እንዲመራን እንዲያግዘን እግዚአብሔር ሆይ እንዴት መኖር እንዳለብን እንዲያስተምረን በተማርነው ሁሉ እንድንኖር ልባችንን እንዲያጸና እግዚአብሔር አባት ሆይ በተጻፈው ሁሉ እግዚአብሔር አባት ሆይ እንድንኖር ኃይል እንዲሞላን በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር አምላክ ሆይ ይህን ልታደርግ ታማኝ ስለሆንክ በኢየሱስ ስም እናመሰግንሃለን። ስላስተማርከን፣ በወንድማችን በኩል አልፈህ ስለገሰጽከን በኢየሱስ ስም ተባረክ። እግዚአብሔር አምላክ ሆይ ወንድማችንን ሜላን ደግሞ ከዚህ በላይ እንድትባርከው የቃልህ ሙላት እግዚአብሔር ሆይ ከዚህ በላይ እንዲሆንለት ሌሎችን የሚያስተምርበት፣ ሌሎችን የሚመክርበት፣ የሚገስጽበት፣ የሚያጽናናበት፣ የሚያጸናበት እግዚአብሔር ሆይ ከዚህ በላይ የሆነ ጸጋ እግዚአብሔር ሆይ እንድታስታጥቀው ከዚህ በላይ በሆነ እግዚአብሔር ሆይ አቅም እንድትሞላው ከዚህ በላይ በሆነ ፍጥነት እንድትሞላው እንዲበዛ እንጸለያለን። እግዚአብሔር አምላክ ሆይ ዛሬ ካገለገለን በላይ ነገ እንዲያገለግለን የሚያደርግን ጌታ ሆይ ኃይል እንድትሞላው ዛሬ እግዚአብሔር ሆይ ካካፈለን በላይ ዛሬ እግዚአብሔር ሆይ በእሱ አልፈህ ከጠቀምከን ከተናገርከን በላይ ነገ ደግሞ በብዙ ኃይል ሞልተህ ጌታ ሆይ ከፊታችን እንድታቆመው በኢየሱስ ክርስቶስ ስም እንለምናለን። ስለ ሁሉ እናመሰግንሃለን። ተባረክልን። አሜን።
አሜን። ጌታ ይባርክ። ቃሌ ወንድምነት ክብሩን ሁሉ ጌታ ይውሰድ። ስለሆነው ነገር ቅድም ለመናገር ፈልጌ አንድ የረሳሁት ነገር በጣም ሜላ ከተናገረ ውስጥ ለክርስቲያኖች ምንድን ነው ኃጢአትን ከሚያበረታታ ትምህርት ራቁ ብሎ ነበርና እኔም አግሪ ማድረግበት ነው። እንደ ወንድም ምነግራችሁ ማንኛውም ያን ትምህርት ስትማሩ በውስጣችሁ ኃጢአትን እንድትደፋፈሩ ክርስቲያን ወንድም እህቶቼ ኃጢአት ምንም እንዳይመስላችሁ ድኛለው በሚል ሰበብ በኃጢአት ውስጥ እንድትዘፈቁ እንድትቀጥሉ የሚያደርጋችሁ ማንኛውም አይነት ትምህርት እንድትርቁ፣ ምክንያቱ ደግሞ ለሕይወታችሁ አደጋ ስለሆነ ማለት ነው። ስለዚህ ይህን እንድታሰምሩበት በጌታ ፍቅር እጠይቃለሁ። አሁንም እግዚአብሔር ኃጢአትን ይጸየፋል፣ ኃጢአትን አይወድም። እግዚአብሔር ከኃጢአት ጋር አይተባበርም። ስለዚህ እግዚአብሔርን አምላክ ነው፣ ልንፈራው ይገባል። ስለዚህ በኃጢአት ውስጥ እንኳን ብንሆን ጸጋውን እንዲያበዛልን ልንለምነው፣ ልንጠይቅ፣ ልናለቅስ ነው የሚገባን እንጂ ውስጣችን የሚያበረታታ ነገር ከመጣ ከመንፈስ ቅዱስ አይደለም ኃጢአትን የሚያበረታታ። ስለዚህ ይህን እንድታስቡ ስል በጌታ ፍቅር ለክርስቲያን ወንድም እህቶቼ እነግራችኋለሁ። እናንተ ናችሁ feel የምታደርጉት የምታውቁት። ይህን አሳስባችኋለሁ ማለት ነው። ያው ሜላን አሁንም ባርኩት። Comment ላይ ያላችሁ ሰዎች ጌታ ይባርክ በሉት። አሁን ከቸርነት ከወንድማችን ጋር I think ሰው ገብቷ። Okay እሺ፣ yeah አብረን እናምልክና ቢንዬ አንድ እሺ፣ ቀጥል ቢንዬ፣ አንድ ደቂቃ ልስጥህ።
እሺ ፖሊ አመሰግናለሁ። Thank you። ይቅርታ ጠርተኸኝ ነበር መሰለኝ ምላሽ አልሰጠውም እና ጠፍቼ አይደለም ግን ነበርኩኝ እዛው silent ላይ ስለነበርኩ ነው። ሌላ ስልክ ይዤ ነበር። ለማንኛውም አመሰግናለሁ ሁላችሁንም በጣም። Moderator ኦቼ ደግሞ እየቀሰፉኝ ነበር፣ ተው በላቸው እና ጌታ መልካም ጊዜ ሰጥቶናል። እንዳላችሁት በጣም ሜልዬ በጣም ነው የማመሰግንህ። ከአንተ በጣም ተምሬያለሁ። በጣም ትልቅ ነገር ስትተውልን ነበረ። Specially individually ላይ ያለንን ነገር እንድናይ አድርገህናል። እኔ በግሌ individually እንዳይ ያደረከኝ ነገር አለ። በዚህ ልክ መጽሐፍ ቅዱስን specially ይሄ ማቴዎስ 5ን ብዙ ጊዜ እደነጋገርበትም ነበረና ይሄ ሀሳብ እግዚአብሔር ይመስገን በበራልህ ነገር እግዚአብሔር ጸጋውን አብዝቶልህ እንደዚህ እኛንም ልትመግብ እኛም የዛ ቃል እውነት እንዲበራልን ዛሬ መንፈስ ቅዱስ በአንተ በኩል ስላገለገለን እኛ ስለተናገረ በጣም እጅግ አድርጌ ጌታዬን ስላንተ አመሰግናለሁ። እና እውነት ነው፣ በመንፈስ ድሆች መሆን ያስፈልጋል። የራሳችን ነገር ጽድቅ የምንለው ነገር እንደሌለን እንዳልነበረንም ያንን እንድናቅ እንዳቅ አሳይተኸኛል። Individually ስለሆነ ስለ ራሴ በደንብ ልበለው የሚያዝኑ ከሚሉትም መሀል ይሄ በንስሐ ሕይወት ውስጥ ስለ ሌሎች አዝነን እንድንገኝ ወይም ማዘን የሚገባኝ ቦታ ላይ በደንብ አሳይተኸኛል። የዋሆችንም በዛ ውስጥ ለራሱ ማሰብ የማይችሉ ብለህ ስትናገር ነበር እና ለራሴ ማሰብ የማልችል መሆኔን በዛ ውስጥ የዋህነትን በጥበብ አሳይተሃል። እግዚአብሔር ይባርክ። ጽድቅን መራብ መጠማት፣ እንግዲህ ሁሉንም መዘርዘር አልችልም፣ የተሰጠኝ አንድ ደቂቃ ነው እና ከልብ መፈለጌ ከልብ መሻት ነው ጽድቅን መራብ መጠማትን የሚለው ነገር አስቀርተልናል እና ዛሬ የመጀመሪያ ቀን ላይ ነው አንተ እግር ስር ሆኜ ስማር። ብዙ ጊዜ mic በሌላ ጉዳዮች ላይ ነበር። እንደዚህ ደግሞ ስር ሆኖ በመማር እድሉን ስላገኘው እንድማርም ምክንያት ለሆኑኝ ለወንድሜ ፖል በጣም ጌታ ይባርክ። ደግሞ ጸልያለሁ ስለ አንተም ስለ ሜሎስም ጸልያለሁ። እዚህም ስላላችሁት ስለሁላችሁም ሸክም ይዤ በጌታ ፊት ጸልያለሁ። እህቶቼም ወንድሞቼም እናንተም እንደዚሁ ጸልዩልኝ እና ሜሎስዬ በድጋሚ ጌታ ይባርክህ። ከአንተ ብዙ ልማር እወዳለሁ። እንግዲህ ልታስተምር ዝግጁ በሆንክበት ቦታ ሁሉ ለመገኘት ራሴን አዘጋጃለሁ። ጌታ እንደሚረዳን አምናለሁ። ተባረኩ።
ችግር የለም።
ሌሎችን አስቀይሜ ይሆናል ቶሎ ምላሽ ባለመስጠቴ የከፋቸው ካሉ ይቅርታ ጠይቄያለሁ።
ችግር የለም ወንድሜ ተባረክ። እኛም እንወዳለን። ለወንድሜ ሜላም ለእኔም ለሌሎችም ስለምትጸልይ ጌታ ይባርክህ። እኛም እንጸልይላለን ወንድማችን።
ጌታ ይባረክ። እሺ ዘ ቮይስ 1 ደቂቃ ልስጥ የምትችል ከሆነ ማውራት።
ሰላም ቅዱሳን እንዴት ናችሁ? ያው walk መንገድ ላይ ትንሽ ማታ walk እያደረኩ ነበርና on and off እየሆንኩ ምናምን አንዳንድ የመኪና ድምፅ እየሰማሁ ምናምን የሰማኋችሁ ግን ያው ብዙውን ነገር ሰምቼዋለሁ። በጣም ድንቅ ትምህርት ነበር ሚላዬ። በእውነት ጌታ ኢየሱስ አብዝቶ ይባርክህ፣ ጸጋውን ይጨምርልህ። ከዚህ በላይ ለብዙዎች ደግሞ መፍትሄ ብርሃን እንድትሆን ጌታ ያድርግህ እላለሁኝ። እንግዲህ ያው ሁላችሁም እንዳላችሁት በጣም ብዙ ነገር እንደ ተጠቀማችሁ እኔም እንዲሁ በጣም ብዙ ነገር ተጠቅሜያለሁኝ ከዛሬው ትምህርት ማለት ነው። እና የሚደንቅ ሀሳብ ነው በእውነት ብዙዎቻችን ብዙ የማንደፍረው ወይም ብዙ ጊዜ attention የማንሰጠው ነው። ይሄ በተለይ የተራራው ስብከት ወይም የክርስቶስ ኢየሱስ የተናገራቸውን የመጽሐፍ ቅዱስ ክፍሎች ብዙ ጊዜ አንዳንዴ ከብሉይ ኪዳን ጋር ምናምን የሚያያዙ ነገር አድርገን ስለምንል አንደፍራቸውም፣ ብዙ comfort አይሰጡንም። More እኛ ላይ በእውነት ጥሩ ነው። በቃ እንደዚህ አይነት challenge የሚያደርጉ የመጽሐፍ ቅዱስ ሀሳብ ክፍሎችን አምጥቶ እንድንማር ራሳችን እንድናይ ያ ቅድም ቃልዬ ሲል እንደነበር ንጥረት ዓለማችንን ወይም የ world view ኣችንን challenge የሚያደርጉ ነገሮችን ነውና ሲያሳየን የነበረው በእውነት ድንቅ ነው። ጌታ ይባረክ። ከዚህም በላይ እንግዲህ ደግሞ እንዲሁ በግላችን እሱ የጀመረው ነገር በማንበብ more dig በማድረግ ጌታ ይረዳናል፣ እንማራለን። እንዲሁ ደግሞ ጸጋ እንከፋፈላለን። በጣም ደስተኛ ነኝ ዛሬ፣ በጣም ደስ ብሎኛል። የእውነት ራሴንም እንዳይ ነው ያደረገኝ። Okay ቆይቷል። የጌታ ማቴዎስ ወንጌልን ካነበብኩ ትንሽ እንደ አጋጣሚ ካልሆነ እንዲህ chapter by chapter ምናምን ካየሁ ትንሽ ቆይቻለሁ እና okay የተረሳ ሀሳብ ነው፣ ይህን መታየት አለበት እያልኩ ስል ነበር። እና ተባረኩልኝ። ጌታ ይባርካችሁ። ጊዜያችሁን ከዚህ በላይ እንዳልወስድ አሁንም walk እያደረኩ ነው መንገድ ላይ እና እየሰማኋችሁ ተባረኩልኝ።
ተባረክ። ተባረክልን ወንድማችን፣ ይብዛልህ።
አሜን። ተባረኩልኝ።
እሺ፣ እዚህ ያላችሁ ወገኖች የመጨረሻ ማስታወቂያ ልናገር። ቅዳሜና እሁድ የዮሐንስ ወንጌል ጥናት አለ። ምናልባት እናንተ ብዙዎቻችሁ ያን እንኳን ድንገት ማጥናት ባትፈልጉ እንኳን church ለመሄድ ለማይችሉ ወገኖች፣ አረብ ሀገር ላሉ እህቶች፣ church የመሄድ እድል ለሌላቸው ሰዎች share እንድታደርጉ ስል በጌታ ፍቅር እጠይቃችኋለሁ። ከኛ ጋር መጥተው ህብረት እንዲያደርጉ የእግዚአብሔርን ቃል እንዲማሩ እናንተም መጥታችሁ ብትማሩ ትጠቀማላችሁ። So ይህን በጌታ ፍቅር ላሳስባችሁ እወዳለሁ። ቅዳሜና እሁድ ሁሌ ማታ ላይ 3 ሰዓት ላይ ወንድማችን ቃሌ እንዲሁም አማን እንዳለ ያስተምሩናል። So ጌታ እስኪመጣ ድረስ ማለት ነው። በተለይ አረብ ሀገር ላሉ እህቶች ከሁላችንም በላይ ብዙ challenge ውስጥ ነው የሚያልፉት ብዬ አስባለሁ። ስለዚህ ሊያጽናናቸው የሚችል የእግዚአብሔር ቃል ስለሆነ ያን እንድታደርጉ በኢትዮጵያ አቆጣጠር ማታ 3 ሰዓት ላይ ሁሌ ቅዳሜና እሁድ ማለት ነው።
እሺ ፖሊዬ thank you በጣም አመሰግናለሁ። ሁላችሁም መልካም ሀሳባችሁን ስላካፈላችሁኝ፣ ፍቅራችሁን ስለገለጻችሁልኝ በጣም ነው የማመሰግነው። ቤተሰቦቼ ስለሆናችሁ እድለኛ ነኝ። የመጨረሻው ሀሳቤ በቃ አብረን እንሰራ ማለት ነው የምፈልገው። ወደ ክርስቶስ ትምህርት እንመለስ። ፉክክራችን ከራሳችን ጋር ይሁን፣ ከጎናችን ካለው ሰው ጋር ሳይሆን ከራሳችን ጋር፣ ቃሉን ከማድረግ ጋር ሁሌ ፉክክር ውስጥ ብንገባ ጥሩ ነው ብዬ አስባለሁ። በቃ ክርስትና መኖር ስለሆነ ክርስቶስን በምድር ላይ ማሳየት ነው በቃ ግባችን፣ እዚህ ምድር ላይ ያለንበት ዋናው ዓላማችን። ስለዚህ ይህን ጌታ በውስጣችን ያለውን ይህን ቅዱሱ መንፈስ ስለሚያግዘን እሱን እየገለጥን እንኖር ዘንድ የሁል ጊዜ ጥሪ ነው። አንድ ላይ ሁነን እንግዲህ ይህን ጌታ እንገልጠዋለን። የረዳን ያገዘን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን። ወዳችኋለሁ። ጸጋ ይብዛላችሁ።